የጉራጌ ዞን ዋና አስተዳዳሪ አቶ መሀመድ ጀማል በንቅናቄ መድረኩ ላይ ባደረጉት ንግግር የገቢ ክትትል ላይ ክፍተትና የእውቀት ማነስ ችግር መኖሩን አመላክተው ክትትል ማድረግና በቅንጅት መስራት ያስፈልጋል ብለዋል።
ገቢን በደንብ በእውቀት መምራት ያስፈልጋል። በጊዜ መጨረስ ያስፈልጋል። በጥራት መጨረስ ያስፈልጋል። በፍትሃዊነት መስራት ያስፈልጋል። አሁን በገቢ ፍትሃዊነት ላይ የሚነሳው issue በደንብ በደንብ መስራት አለብን።
በዞኑ ያሉ ችግሮችን መፍታት የሚያስችል ገቢ ማሰባሰብ አልተቻለም ያሉት ዋና አስተዳዳሪው የማህበረሰቡን ጥያቄዎች ለመመለስ የገቢ አቅምን ማሳደግ እንደሚገባ ገልጸዋል።
ስለዚህ የገቢ መዋቅራችንን የበለጠ የምናጠናክረው ለራሳችን ስንል ነው። አሁን አመራሮቹ በደንብ ትኩረት ሰጥተው ገቢን የሚያዩት ያለ ገቢ ስራ መስራት እንደማይቻል በደንብ ስለተረዳ ነው። ስለዚህ በየመዋቅሮቻችን ያሉ የገቢ አማራጮችን የበለጠ ማሳደግ ላይ የተሻለ ስራ መስራት ያስፈልጋል።
የጉራጌ ዞን ገቢዎች መምሪያ ኃላፊ አቶ ሙራድ ረሻድ በበኩላቸው የህብረተሰቡን የመሰረተ ልማት ፍላጎቶች ለማሟላት ከተለያዩ ግብር ምንጮች የሚሰበሰቡ ገቢዎች ወሳኝ ናቸው ብለዋል። የዞኑ ገቢ ማሰባሰብ ስራ እየጨመረ መጥቷል ያሉት ኃላፊው በዚህ ዓመትም በ40% እድገት ማሳየቱን ገልጸዋል። ያሉ አማራጮችን ተጠቅሞ ገቢን በትክክል በመሰብሰብ ወጪዎችን በውስጥ አቅም ለመሸፈን መስራት እንደሚገባም ተናግረዋል። አቶ ሙራድ
ግን ግንዛቤ ፈጥረን ነው ረጅም ጊዜ ሳናቆይ ባጠረ ጊዜ በጥቂት ቀን ውስጥ በተደራጀ ሰራዊት ሰብስበን ወደ ሌላ ስራ መግባት አለብን በሚል አብዛኛው ነጋዴ በቂ ግንዛቤ ስላለው በዛ ደረጃ የሚከፍሉ አካባቢዎች በርካታ አሉ።
በንቅናቄ መድረኩ ላይ የተሳተፉ አካላት ገቢን ለማሳደግ ለግብር ከፋዩ ማህበረሰብ የተለያዩ የግንዛቤ ማስጨበጫ ስራዎችን እየሰሩ እንደሚገኙ ገልጸዋል።
በፊት እኛም እንደ ወረዳ ቅድመ ዝግጅቶች ተደርገው ያሉ ነጋዴዎች orientation በመስጠትም እንደዚሁም ደግሞ ብሮሸር፣ ትምህርት፣ ቅስቀሳ በመስጠት በሰባት ቀጠና የግብር አሰባሰብ team በማዋቀር በአጭር ጊዜ ውስጥ ከተባለው ቀን እንኳን አሳንሰን የደረጃ ሐመሩ ሐ እስከ 15 ነው የተባለው፣ እኛ እስከ 10 ለመጨረስ እንደ ወረዳ የጋራ አቅጣጫ የያዝንበት ሁኔታ አለ።
ግንዛቤ ፈጥረን በዚህ በተባለው ቀን ጊዜ ለመጨረስ ዝግጅት ስራው እንዳጠናቀቅ ነው። ግብር ከፋዩም ደግሞ ይሄንን ለመክፈል ፈቃደኛ አይደለም።
በመምሪያው በሚመለከታቸው ባለድርሻ አካላት የ2014 የግብር አሰባሰብ ዝግጅት ዙሪያ እና ፍቃድና እድሳት የተመለከተ ሰነድ ለታዳሚው ቀርቧል። በቀረበው ሰነድ ላይም ተሳታፊያን ሀሳብና አስተያየት የሰጡ ሲሆን በቅንጅት መስራትና ቴክኖሎጂን በመጠቀም ተቋሙን ማዘመን እንደሚያስፈልግ ጠቁመዋል።